በጎርጎራ ፕሮጀክት ላይ የብልጽግና ስራ አስፈጻሚ ኮሚቴ በፖለቲካና በሰላም ጉዳዮች ላይ በሀገራችን ያለ የፖለቲካ ሁኔታና የሰላም ሁኔታን በዝርዝር ገምግሟል። የልማት አጠቃላይ የኢኮኖሚና የማህበራዊ ልማትም እንደዚሁም ደግሞ የዲፕሎማሲና ወቅታዊ ስራዎች ላይ የተመሰረተ ግምገማ አካሂዷል። እንግዲህ በሀገራችን ላይ ባለው የሰላም ሁኔታ በዝርዝር ከገመገማቸው ጉዳዮች ውስጥ አንዱ አማራ ክልል ያለው ሁኔታ ነው። በአማራ ክልል በአጠቃላይ ባለፉት ጊዜያት ክልሉ በተለይም ደግሞ በሐምሌ መጨረሻ ወይም ደግሞ ነሐሴ መጀመሪያ 2015 ዓመተ ምህረት ላይ ክልሉን ለማፍረስ እና በክልሉን በማፍረስ የፌዴራል ስርዓቱን ህገ መንግስታዊ ስርዓቱን በኃይል ለማፍረስ የተንቀሳቀሱ ኃይሎች ነበሩ። ይህንን በመቋቋም ረገድ በመጀመሪያ ደረጃ ሁላችሁም እንደምታስታውሱት አማራ ክልል ውስጥ የአጠቃላይ ቀደም ሲል የነበረው የመንግስት መዋቅር የጸጥታም የፖለቲካ መዋቅርም ለመፍረስ የተቃረበበት ሁኔታ ነበር የነበረው። እንግዲህ ይህንን መልሶ በማደራጀት በኩል በጣም ባለፉት ጊዜያት ጠንካራ ስራን የሰራ ነው። ይሄ ማለት በክልል ደረጃ፣ በዞን፣ በወረዳና በቀበሌ ደረጃ በጣም ትልልቅ ስራዎችን የሰራን ማለት ነው። የመንግስት ህልውናን እንደገና የማረጋገጥ ስራ ሰርተናል። ይሄ ማለት የመዋቅሩን የመትከል፣ መደበኛ የፓርቲና የመንግስት ስራዎችን የማስጀመር ስራዎች በሰፊው ለመስራት ጥረት ተደርጓል። ሁለተኛው ደግሞ የተሰራው ስራ በመደበኛነት ይህንን በክልሉ ያለውን ጽንፈኛና ዘራፊ ቡድን የአጠቃላይ ህልውና እንዳይኖረው የማድረግ ስራ ነው የተሰራው። በዚህም በመጀመሪያ ደረጃ ፖለቲካዊ ስራ ተሰርቷል። በህዝቡ ውስጥ ጠንካራ የሆነ የፖለቲካ ስራ ተሰርቷል። የችግሩ መንስኤ እንዲረዳው፣ ያስከተለውን ችግር እንዲገነዘበው እና ደግሞ ማህበረሰቡ ወይም ህዝቡ፣ አርሶ አደሩም፣ ምሁራንም፣ በአጠቃላይ ልሂቃን የምንላቸው የፖለቲካ ልሂቃን፣ የኢኮኖሚ ልሂቃን፣ የማህበራዊ ልሂቃን እና በአጠቃላይ የፖለቲካ ልሂቃን ብለን የምንጠራቸው አካላት በደንብ እንዲገነዘቡት የማድረግ ስራ ነው እየሰራ ነው። ሶስተኛው የተሰራው ስራ ከማስገንዘብ እና ከፖለቲካ ስራው በተጨማሪ መንግስት የህግ የበላይነት የማስከበር ብቸኛ ስልጣን ያለው አካል እንደመሆኑ መጠን በአጠቃላይ በወታደራዊ ስራዎች የክልሉን የጸጥታ መበላሸት ወይም አለመረጋጋት ወደ ነበረበት ሁኔታ የሚያደርግ ስራ ነው የተሰራው ማለት ነው። ይሄ በጣም በብዙ ብዙ ድሎች የተገኙበት ነው። ከዚህ ቀጥሎ የተሰራው ስራ የፖለቲካ መዋቅሩን መልሰን ያደራጀውን የማሰልጠን ስራ ነው የተሰራው። በጣም ሰፋፊ የፖለቲካ ስልጠናዎች ተሰርተዋል። ይሄ አንደኛ በብልጽግና ፓርቲ ፕሮግራም እና አፈጻጸም ላይ፣ ሁለተኛ ደግሞ በመንግስት ስራዎች ላይ ሰፋፊ ስልጠናዎች በመስጠት እና የህግ ማስከበር ሚናውን በተመለከተ ሰፊ ስልጠናዎች ተሰርቷል። የፖለቲካ አመራሩ ስልጠና ተሰጥቶታል። የጸጥታ አመራሩ ስልጠና ተሰጥቶታል። በአጠቃላይ በ civil servant ደረጃ ያለውም እንደዚሁ መለስተኛ በሚባል ደረጃ ቢሆንም ስልጠናዎችን አግኝቷል ማለት ነው። ከዚህ ቀጥሎ የቀጠለው ስራ የመደበኛ የመንግስት ስራ የነበሩትን የማስጀመር ስራ ነው። ጸጥታው ከተረጋጋ በኋላ መደበኛ የልማት ስራዎችን ለማስጀመር ነው ጥረት የተደረገ። ለምሳሌ በግብርና ልማት ስራ ተጀምረዋል። በኢንዱስትሪና ኢንቨስትመንት፣ በአገልግሎት አሰጣጥ፣ በመልካም አስተዳደር እነዚህ ስራዎችን በመላ ክልሉ ለማስጀመር ነው ጥረት የተደረገው። ከሞላ ጎደልም የክልሉ መንግስት በአንድ በኩል ሰላምና ደህንነትን የማስከበር ወይም የህግ የበላይነትን የማስከበር፣ በሌላ መንገድ ደግሞ መደበኛ የልማት ስራዎችን የማከናወን ስራ ውስጥ ገብቷል ማለት ነው። በዚህ በኩል በጣም ጥሩ የሚባሉ ስራዎች ተገኝተዋል። በአማራ ክልል የህግ ማስከበርና የልማት ስራዎችን አጣጥሞ ለመሄድ ያደረገው ሙከራ በጣም ጥሩ እንደሆነ ነው የተገመገመው። ነገር ግን አሁንም ቢሆን በጣም መሰረታዊ ችግሮች አሉ። በመጀመሪያ ደረጃ በክልላችን የሰላም እጦት ወይም ደግሞ ይሄ ጽንፈኛ ኃይል እና ዘራፊ ቡድን ባስከተለው ችግር የአጠቃላይ የግብርና ልማት ስራዎቻችን በከፍተኛ ደረጃ ተስተጓጉሏል። የጀመርን ቢሆንም ማለት ነው። ለምሳሌ አርሶ አደሩ በመደበኛነት በልማት ስራ ላይ እንዳያተኩር ሆኗል። ከዚህ ከልማት ስራው እንዲነቀል ተደርጓል። የአርሶ አደር ግብአት ከመንግስት ወይም ደግሞ ከማዕከላት ወደ አርሶ አደሩ እንዳይደርስ ለማድረግ ጥረት አድርገዋል። ለምሳሌ ማዳበሪያን ብንወስድ በዚህ ዓመት ከ8.5 ሚሊዮን በላይ ኩንታል ነው ማዳበሪያ የገዛን። ከዚህ ቀደሙ ቀደም ብለን ነው ለማቅረብ። ይህን ማዳበሪያ ወደ አርሶ አደሩ ለማድረስ በጣም ይሄ ኃይል፣ ይሄ ጽንፈኛ ኃይል በመዝረፍ፣ በመስረቅ፣ እንደዚሁም ደግሞ አርሶ አደሩ ማዳበሪያ እንዳይወስድ በመቀስቀስ፣ እሱ ማዳበሪያ እንደሚያቀርብ በማታለል ጭምር ይሄን ስራ ፈጽሟል።
በተመሳሳይ ሌሎች የግብርና ግብዓቶች ለምሳሌ እንደ ትራክተር እንደዚህ የመሳሰሉት ማለት ነው። በኢንዱስትሪና ኢንቨስትመንት ስራዎችም ባለሀብቶች ወደ አካባቢው እንዳይመጡ በሰላም እጦት ችግር ምክንያት አካባቢው ሰላም አይደለም በሚል ቀደም ሲል ሲመጣ የነበረው ባለሀብት ቁጥር የመቀነስ አዝማሚያ አሳይቷል። ሁለተኛ የገቡትን ባለሀብቶችም ቢሆኑ በተረጋጋ መንገድ ምርት በማምረት አገልግሎት በመስጠትም በኩል እንደዚሁ ችግር ውስጥ የነበሩበት ነው ሁኔታ አለ። ይሄ ማለት አዲሶቹ ብቻ ሳይሆን ከዚህ ቀደም የነበሩትም በአካባቢው ተረጋግተው ኢንቨስትመንታቸውን በመምራት ወይም ደግሞ አዳዲስ ኢንቨስትመንቶችን በማምጣት በዚህ በኩል ከፍተኛ ተግዳሮት ገጥሟል ማለት ነው። አገልግሎት ዘርፍን ብንወስድ ለምሳሌ ነፃ የንግድ እንቅስቃሴ፣ የሰዎችና የምርት እንቅስቃሴ በነፃነት ያለመንቀሳቀስ ችግር አስከትሏል። በቱሪዝም መልክ ስንወስደው ደግሞ ቀደም ሲል ባህር ዳር፣ ጎንደር፣ ላሊበላ የተለያዩ የቱሪስት መዳረሻ ቦታዎች ላይ ሲመጣ የነበረው የውጭም ሆነ የሀገር ውስጥ ቱሪስት ከፍተኛ ቀላል በማይባል ደረጃ ገደብ ተጥሎበታል። ይሄ በመጨረሻ ደረጃ የክልሉን የልማት እንቅስቃሴ በከፍተኛ ደረጃ የሚጎዳ ነው። በመጀመሪያ ዛሬውኑ ከእንዲህ አይነት የኢኮኖሚ እንቅስቃሴዎች ተጠቃሚ የሚሆነው የማህበረሰብ ክፍል ዕለታዊ ጥቅሙን እንኳን እንዳያገኝ የተደረገበት ሁኔታ ነው ያለ። በሁለተኛ ደረጃ ይሄ አሁን ያለ ጥፋት አንደኛ ቀደም ሲል የነበረውን ሀብት በመዝረፍ፣ በማቃጠል፣ በመውረስ፣ በማገት በተለያየ መንገድ ከፍተኛ ችግር ስለተፈጠረ ይሄ ብሎ ብሎ ወደፊት ከፍተኛ የሆነ የኢኮኖሚ መዘዝን ተግዳሮትን የሚያስከትል ነው። ስለዚህ እንዲህ አይነት ሁኔታ ውስጥ ነው የቆየ ነው። ነገር ግን በአሁኑ ሰዓት በጣም በጣም ተስፋ የሚሰጥ ሁኔታ ውስጥ ነው ያለ ነው በአጠቃላይ ማለት ነው። ህዝቡም ይሄን ይረዳል። ለምሳሌ ህብረተሰቡ ይሄን ጽንፈኛና ዘራፊ ቡድን በባህሪ ተረድቶታል። ዘራፊ እንደሆነ፣ ጽንፈኛ እንደሆነ ተረድቶታል። በድርጊት አርሶ አደሮችን ከ500 እስከ 1000 ብር በነፍስ ወከፍ አስገድዶ እያስከፈለ ነው ያለ። የንግዱን ማህበረሰብ በሚሊዮኖች የሚቆጠር ገንዘብ ንብረቱን በመያዝ ወይም አቃጥልብሃለሁ ብሎ በማስፈራራት ከፍተኛ ገንዘብ እየተቀበለ ነው ያለ። እያንዳንዱ ነጋዴ የጥርስ ህመም ሆኖበት ነው እንጂ በከፍተኛ ደረጃ የተጎሳቆለበት ሁኔታ ነው ያለ። ስለዚህ ይሄ ኃይል ትናንት እንዳለው እንደቀሰቀሰበት፣ ህብረተሰቡ እንዳደናገረበት፣ የአማራ ክልል ህዝብ ጥያቄ እንደነገደበት ሳይሆን በከፍተኛ ደረጃ አርሶ አደርም በለው፣ ነጋዴም በለው፣ ምሁራንም በላቸው በከፍተኛ ደረጃ ባህሪውን የተገነዘቡበት ሁኔታ ነው ያለ። አሁን ዋናው የሚፈልጉት ነገር ከዚህ ኃይል በኃይል ነፃ የሚያደርገው የመንግስት አካል ነው የሚጠብቅ። በዚህ ጉዳይ ላይ በከፍተኛ ደረጃ የመተባበር ሁኔታ አለ እና በአጠቃላይ የወደፊቱ አካባቢውን ሰላም የማድረግ፣ የህግ የበላይነትን የማረጋገጥ ትልቅ ተስፋ ያለው ክልል ነው። ይሄ ብቻ ሳይሆን ከከዚህ ቀደሙ ስህተታችን እኛም እንደ መንግስት ህብረተሰቡን በተለያዩ ጽንፈኛ ኃይሎች ከመደናገር ወጥቶ በመደበኛ የልማት ስራው ላይ፣ በኢኮኖሚ ልማት ስራው ላይ፣ በማህበራዊ ልማት ስራው ላይ በግለሰብም እንደ ማህበረሰብም እንደ መንግስት ማተኮር ምን ላይ ማተኮር እንዳለበት ትልቅ ትምህርት ሰጪ የሆነ ስለሆነ ይሄ ቀደም ሲል የነበሩ አቅሞቻችንን አሁን ትምህርት ያገኘንበትን ሁኔታ ደምረን በክልሉ ውስጥ አስተማማኝ ሰላም፣ ዘላቂ ሰላም እና እንዲሁም ደግሞ ህብረተሰቡን በየደረጃው ተጠቃሚነት የሚያረጋግጥ የልማት እንቅስቃሴ ለመግባት ምቹ ሁኔታ ውስጥ እንዳለን የገመገብ ነው። በነገራችን ላይ የአማራ ክልል ብቻ ሳይሆን እንደ ሀገር በአጠቃላይ የጸጥታ ችግር ያለባቸውን በዚሁ የአማራ ክልልን በገለጽኩበት መንገድ የሚገለጹ እንደሆነ ለማየት ሞክረናል። ለምሳሌ አሁን ኦሮሚያ ክልል በተለይ ቀደም ሲል ወለጋ አካባቢ የሸኔ እንቅስቃሴ ይታይበት የነበረ ነው። ሰሞኑ እንዳያችሁት የህብረተሰቡ አቋም ጸረ ሸኔ የሆነ አቋም እንዳለው በተግባር አረጋግጧል። ልማት እንደሚፈልግ፣ ሰላም እንደሚፈልግ፣ ዲሞክራሲ እንደሚፈልግ አረጋግጧል። ይሄ በሌላውም አካባቢ የሚገለጽ ነው። ስለዚህ እነዚህ አይነት ሁኔታዎች በአጠቃላይ ደምረን ስናያቸው በኢትዮጵያ ውስጥ ዘላቂ ሰላምን ለማረጋገጥ የሚሻ ህብረተሰብ ነው ያለ። አሁን ብልጽግና እያረጋገጠ ያለውን የልማት ስራ የሚደግፍ የህብረተሰብ ክፍል ነው ያለ። ማስቀጠል፣ የራስን ተሳትፎ ማረጋገጥ፣ እንደዚሁም ደግሞ ተጠቃሚነቱን የማረጋገጥ ስራ የሚጠብቅ ማህበረሰብ ነው ያለ። ስለዚህ መጪው ጊዜ በደንብ አስቦን መምራት ከቻልን ህብረተሰቡን፣ ፕሮግራም ተቀምጦልናል። ግልጽ የብልጽግና ፕሮግራም እንዴት መተግበር እንዳለብን ግልጽ እና በጣም አቅም የሚገነቡ ስልጠናዎችን ወስደናል። ህብረተሰቡ ደግሞ አሁን ማን ምን እንደሆነ፣ የትኛው እንደሚጠቅመው፣ የትኛው እንደሚጎዳ የተረዳ ማህበረሰብ ስላለን አቅሞቻችንን አስተባብረን መስራት እንችላለን። መጠንቀቅ ያለብን አሁን አንደኛ እኛ የብልጽግና አመራሮች በአንድ በኩል ብልጽግና ያስቀመጠውን የረዥም ጊዜ ስትራቴጂና ግብ aspiration ምንለውን በደንብ ነክሰን ይዘን በመምራት ሳናጣቅስ፣ መጥፎውንም ደህናውንም ሳናጣቅስ በግልጽ አቋማችንና መርሃችን ላይ ቆመን ከሰራን፣ ሁለተኛ ደግሞ በኢትዮጵያ ውስጥ ያሉ ልሂቃን የፖለቲካ ልሂቃን፣ የኢኮኖሚ ልሂቃን፣ የማህበራዊ ልሂቃን ወይም ደግሞ የአካዳሚክ ልሂቃን ይሄንን ህብረተሰባችንን ከሚጎዱ የፖለቲካ ስሪቶች ነፃ ሆነን ችግሮች እንኳ ቢኖሩ፣ ጥያቄዎች እንኳ ቢኖሩ በውይይትና በድርድር ጥያቄዎችን በማንሳት ለህዝባችን የሚጠቅመውን በመያዝ ልዩነታችንን ደግሞ በሰለጠነ መንገድ በማስተዳደር ከፍተኛ ጥረት ካደረግን ህብረተሰባችንም አጠቃላይ የኢትዮጵያ የመልማት ጸጋም ትልቅ ስለሆነ ይሄን ይዘን እውነትም የብልጽግናን ራዕይ እንደምናሳካ ተስፋ የሚያደርግ የስራ አስፈጻሚ ኮሚቴ ስብሰባ እንዳደረግን ለመግለጽ ነው።